ሰላም ውድ የሻማ አካዳሚ ቤተሰቦች፣ እንኳን ወደ ቻናላችን በሰላም መጣችሁ። መምህር አቤል ነኝ። በዛሬው ትምህርታችን የፊደላትን ድምፅ በመካከላቸው ያለውን ልዩነት እንማማራለን። እኔም ማሳያችሁ ከዚህ ምሳሌውን ነው። ከዚህ ምሳሌ ተነስታችሁ ደግሞ እናንተ እያሰፋችሁ በራሳችሁ ለውጥ ለማምጣት ጥረት ታደርጋላችሁ ማለት ነው። አብራችሁን ቆዩ ቤተሰቦቼ። በመጀመሪያ ላይ በሚገኘው በቸ ቤትና በስድስተኛ ላይ በሚገኘው በቸ ቤት እንግዲህ ልብ በሉ፣ በቸ ብቻ ሰባት ፊደላቶች አሉ። ከቸ አንስታችሁ በቸ ቤት ብቻ ሰባት የተለያየ ድምፅ ያላቸው ፊደላቶች አሉ። የተለየ ቅርጽ ያላቸው ፊደላቶች አሉ። የዚህ ድምፅ በቃል ውስጥ ላይ ይቸግረናል መለየት። ስለዚህ ይህ ልዩነቱ እንዴት እንደሆነ እናየዋለን ማለት ነው። ልብ በሉ፣ ይህ ቸ የሚለው ፊደል ተነባቢው ች ነው፣ አናባቢው ደግሞ አ ነው። እስኪ ሁለቱን በአንድ አገናኙት። ቸ ቸ ቸ ነው ድምፁ፣ ትክክለኛ ድምፁ። ስለዚህ ቸ በሚለው ፊደል እሱም መነሻ የቃል መነሻ በማድረግ በቃላት ውስጥ ያለው ድምፅ እንዴት እንደሆነ እንረዳለን። ቸ ቸረ ቸረ ቸረቸረ ቸርነት ቸልተኛ። ቸልተኛ ማለት አንድ ዳተኛ ማለት ነው። ቸርነት ሩህሩህነትን የሚያደርግ፣ ደግነትን የሚያደርግ ማለት ነው። ቸረቸረ ማለት ደግሞ አንዳንድ እያረገ የሆነን ዕቃ ሸጠ ማለት ነው ከጀምላ ይልቅ። ስለዚህ እኒህ ፊደላቶች ቸን ፊደል የቸን ፊደል ድምፅ መነሻ በማድረግ የተመሰረቱ ናቸው ማለት ነው። ቸ ቸረቸረ፣ ቸ ቸርነት፣ ቸ ቸልተኛ። አያችሁ፣ እኒህንን ቃላቶች የቸን ፊደል መነሻ በማድረግ መሰረትንባቸው ማለት ነው። Okay፣ በቀጣይ ደግሞ ስድስተኛ ላይ በምትገኘው በቸ ዝርያ ች ትባላለች። ችን ተነባቢውና እ ደግሞ አናባቢው፣ አጠቃላይ ችና እ ች ይሆናል። ች። ስለዚህ ድምፁ ች፣ ይሄ ችና እ ቸ እንለዋለን። ይሄኛው ች እንለዋለን ማለት ነው። ስለዚህ የድምፅ ልዩነታቸው በዚህ መልኩ ነው። አናባቢውንና ተነባቢውን ለይታችሁ ድምፁን በትክክል መረዳት ያስፈልጋል ማለት ነው። ች ችንካር፣ ች ችጋራም፣ ች ችግረኛ፣ ያጣ የደኸየ ማለት ነው ችግረኛ ማለት። ስለዚህ እኒህን ለምን የቃል መነሻ እያደረግን ሰራንባቸው ካልነ የችን ፊደል ድምፅ እንድንለማመድ ነው። እናንተ ደግሞ እንዲሁ እያደረጋችሁ ራሳችሁን የድምፁን ልዩነት መረዳት ትችላላችሁ ማለት ነው። በሁለቱ ድምፅ መካከል ያለውን ልዩነት የበለጠ መረዳት እንችላለን ማለት ነው። ቤተሰቦች፣ ለመጻፍ ወይም ለማንበብ አመቺ ተደርጎ የቀረበ ስለሆነ ደብተሮቻችሁ ላይ እየጻፋችሁ ዋትሳፕ ላይ እየለቀቃችሁ እያሳረማችሁ ራሳችሁን ማየት ትችላላችሁ። አመሰግናለሁ። በቀጣይ ሌላኛው ብዙ ጊዜ የምንቸገረው ፊደል የወና የወ ቤተሰብ ነው። ይህ ፊደል የመጀመሪያው ፊደልና የስድስተኛው ፊደል በሁለቱ መካከል ያለውን የድምፅ ልዩነት እንመልከት እስኪ። ቃል እየመሰረትን ድምፁ እንለማመዳለን። ከዚያ በተረፈ ደግሞ የራሱ የፊደሉ ድምፅ ምን እንደሚመስል እናያለን። ወ የሚለው ድምፁ ውና አ። እሺ፣ ወን ፊደል መነሻ በማድረግ ተመልከቱ። ወንፊት፣ ወንፊት ማለት እህልን ከደህናው የሚለይልን፣ እያንጓለለ ደህና ደህና እህሉን ወደ ስር እየሰደደ ከላይ ደግሞ ይሄ አላስፈላጊ የሆነውን የእህሉን ክፍል የሚያስወጣልን ነው ማለት ነው። ወንፊት ማለት። ወርቃማ፣ የወርቅ ቀለም ያለው ወይም የወርቅ ቅብ የሆነ። ወንበዴ፣ ወንበዴ ማለት ደግሞ ቀማኛ ማለት ነው። ስለዚህ እኒህን እንደምትመለከቷቸው የወን ፊደል መነሻ ያደረጉ ምንድን ናቸው ማለት ነው? ቃላት ናቸው ማለት ነው። የማንን ፊደል? የወን ፊደል መነሻ ያደረጉ ቃላት ናቸው። ስለዚህ ወ ወንፊት፣ ወ ወርቃማ፣ የመጨረሻ ወ ወንበዴ። በዚህ መልኩ ነው ማለት ነው የምትረዱት። እሺ፣ በቀጣይ ሁለተኛ ላይ ው። እንግዲህ ዋና ዓላማው ተመልከቱ። ው ስድስተኛ ላይ የሚገኝ የወ ዝርያ ነው። የወ ውስጥ የሚገኝ የአንድ ዘር ናቸው። ው ተነባቢና እ አናባቢ ናቸው። ሁለቱ ናቸው በአንድ የሚሆኑ። ስለዚህ ይህ እንዳልኳችሁ ተነባቢው ተመሳሳይ ነው። በአንድ ቤተሰብ ውስጥ ያሉት ተነባቢያቸው ተመሳሳይ ነው። ልዩነታቸው ምንድን ነው? የአናባቢ ልዩነት ነው። ይሄን ተረዱልኝ። ስለዚህ ውና እ ወ፣ ይሄኛው ግን ውና እ ው ይሆናል ማለት ነው። እሺ ቤተሰቦቼ፣ ከዚህ በመቀጠል ው ውርጋጥ፣ ው ውስጣዊ፣ ው ውርርድ። ይህ በዚህ መልኩ የውን ፊደል ድምፅ እንድንማማር ወይም ደግሞ እንድንረዳ የውን ፊደል ድምፅ መነሻ በማድረግ በዚህ መልኩ ሰራን ማለት ነው። ከዚህኛው ደግሞ የወን ፊደል ድምፅ መነሻ በማድረግ ቃላትን በዚህ መልኩ አሰፈርን ማለት ነው። ልክ እንደዚህ በሰንጠረዥ እንዳቀረብኩት እያደረጋችሁ ሰንጠረዥ እየጻፋችሁ በዚህ መልኩ ደብተሮቻችሁ ላይ ጻፉ ማለት ነው። አመሰግናለሁ። Okay፣ አሁን ደግሞ ሌላኛው ትንሽ የሚያስቸግረን ፊደል ዠ የሚለው ፊደል ነው። ብዙ ጊዜ ከዘ ጋር ይመሳሰልብናል፣ ለማለትም ትንሽ ይከብደናል። ዠ ዠ ተመልከቱ። ይህ ዠ የሚባለው ፊደል ዥና አ የሚሉት ሁለቱ ተነባቢና አናባቢዎቹ እኒሁ ናቸው። ዠ ይሆናል፣ ዠ ይሆናል ማለት ነው። ዠ ዠብራራ፣ ዠ ዠረገደ፣ መታ ማለት ነው። ዠ ዠመገገ፣ ዠመገገ ማለት ደግሞ ሸመጠጠ፣ ከዛፍ ላይ ያለን ፍሬ ፍሬውን ብቻ ለይቶ ሸምጥጦ አወረደ ማለት ነው። ዠብራራ ማለት ነሁላላ እንደማለት ነው። ቤተሰቦቼ፣ እነዚህ ቃላቶች የማመጣላችሁ እንዲህ እያመቻቸው በጣም የተመረጡ ቃላቶችን የማመጣላችሁ የአማርኛ መዝገበ ቃላት ላይ ነው። ስለዚህ ያን መጽሐፍም access ማድረግ ትችላላችሁ። ያን የምታገኙት ግን group ኣችን join ስትሉ ነው። WhatsApp group አለን፣ አናግሩን፣ ቁጥር አለ፣ አናግሩኝ። ቀጥታ join ትሉና ትማራላችሁ ማለት ነው። አመሰግናለሁኝ። እሺ፣ ዥ ስድስተኛ ላይ የምትገኘው የዠ ፊደል የቤተሰብ አባል ናት። Okay፣ ስለዚህ ዥ ዥና እ አያችሁ። አሁን ከዚህ ላይ ዥ የሚለው ፊደል እና ይሄኛው አንድ አይደለም። ይሄኛው የሚወጣ አይደለም ድምፁ። እንግዲህ ይሄ ስምምነት ነው። ብዬ ነው እንጂ የምቀር እ ከሌለ አይወጣም። የአማርኛ ተነባቢዎች ያለ አናባቢዎች ድምፅ የላቸውም፣ አይወጡም። ስለዚህ ተነባቢዎቹ ድምፅ የላቸውም። ይሄ አሁን ሽ የሚል ነው። ዥ ዥ የሚሆነው እችን አናባቢዋን እን ስጨምራት ነው። Okay፣ ዥ የሚሆነው ዥ ዥንጉርጉር፣ ዥ ዥዋዥዌ፣ መሀልና መሀል ላይ ሁለት ከቆመ እንጨት መካከል ላይ ገመድ ታስሮ ልጆቹ ወዲና ወዲህ ከኋላ እየገፉ ወዲና ወዲህ እያሉ የሚጫወቱት ጨዋታ ዥዋዥዌ ይባላል። ጅዋጅዌም ይባላል። ጅም መጠቀም ይቻላል። ዥ ዥምባ ዥምቦ፣ ዥምባ ዥምቦ ማለት የሆነን እቃ ለሁለት ሁነው በተለያየ አይነት መልኩ መሀል ላይ እንጨት አድርገው ከዚያ ከመሀሉ ላይ ያን ጓዝ አስረው ሊሆን ይችላል። ወይም ደግሞ ለሁለት በእጆቻቸው አድርገው ይዘው ሲሄዱ ዥምቧ ዥምቦ አድርገው ወሰዱ ይባላል ማለት ነው። ዥምባ ዥምቦም አማርኛ ነው ማለት ነው። ስለዚህ ቤተሰቦቼ፣ እነዚህ የተመረጡ ቃላቶች የወጡት ከአማርኛ መዝገበ ቃላት ነው። ስለዚህ full ትርጉማቸውን ማግኘት ይቻላል ማለት ነው። አመሰግናለሁኝ። ቀጣይ አሁንም ቤተሰቦቼ ጀ ፊደልና የእነሱ አባላቶቹ ትንሽ እንቸገርባቸዋለን፣ የሚያስቸግሩ ናቸው ለመጥራት። ስለዚህ ምንድነው የማደርግላችሁ ማለት ነው?
የእነሱን ድምፅ በመጀመሪያ የፊደሎችን ድምፅ አስተምራችኋለሁ። ከዚያ ያን የፊደል ድምፅ እንዴት በቃል መካከል እንደምንጠቀምበት እናያለን ማለት ነው። ጀ፣ ጅና አ፣ ጀ አያችሁ፣ ጀነጀነ፣ ጀ ጀንበር፣ ጀ ጀብደኛ፣ ታሪክ ፈጻሚ ማለት ነው። ስለዚህ እነዚህን ቃላቶች እንዲያረግነ የጀን ፊደል መነሻ እያደረግነ የጀን ፊደል ድምፅ መማር ማጥናት ይቻላል ማለት ነው። እሺ፣ ሌላኛው እቺ ፊደል ጅ ትባላለች። የጀ የቤተሰብ አባል ናት። በጀ ውስጥ የምትገኝ ከሰባቱ ውስጥ ስድስተኛ ላይ የሚገኘው ፊደል ነው። ስድስተኛ ላይ የሚገኘው ፊደል ነው። ስለዚህ ይህ ፊደል ጅ፣ ጅና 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 እ እንዳልኳችሁ ይህ ዋጥ ያለ ነው። ጅ ጅ ነው የምንለው፣ አይወጣም። ስለዚህ የሚወጣው መቼ ነው? ይህ አናባቢው እ ስንጨምርበት ነው ጅ ሆኖ የሚወጣው፣ ወደ ውጭ የሚወጣልን ድምፁ። የዚህ ፊደል ድምፅ ሁለቱን ተነባቢዎችንና አናባቢዎችን ሁለቱን በአንድ ስናገናኛቸው ነው ማለት ነው። ጅ ይሆናል ማለት ነው። ጅ ይሆናል ማለት ነው። ጅ ጅንግላ፣ ካልቀና ወይፈን ላይ እንጨት ተደርጎ እንዲቀና የሚደረገው ጅንግላ ይባላል። ያነ okay። ጅ ጅማታም፣ ቀጭን ብለን ለመግለጽ ስንፈልግ ነው። ጅ ጅላጅል፣ ቂል፣ ሞኝ እንደማለት ነው። ጅላጅል ማለት ጅ ጅላጅል። ስለዚህ እዚህ ላይ እንደምትመለከቷቸው ቤተሰቦች እኒህን እየመረጥኩኝ የእነሱን ፊደላቶችን ድምፃቸውን መነሻ በማድረግ ቃላትን እየመሰረትኩ ያመጣውላችሁ በተሻለ ፍጥነት የፊደሉን ድምፅ እንድትረዱ ነው። ይህ ከዚህ ላይ ያመጣውላችሁ ምሳሌ ነው። እናንተ ደግሞ ይህን ምሳሌ በመውሰድ በራሳችሁ መንገድ ሌሎችንም ፊደላቶች በዚህ መልኩ አጥኑ፣ ተማሩ ማለት ነው። አብራችሁን ስለነበራችሁ እጅግ እናመሰግናለን። በቀጣይ በሌላ ትምህርት እስክንገናኝ ድረስ፣ ቀጣይ እስክንገናኝ መልካም ቆዩ።